ሰላም ጤና ይስጥልን፣ እንደምናላችሁ በመላው ዓለም የምትገኙ የዜና መዋዕል ቤተሰቦች፣ ዛሬ ያየነውን መረጃ እናጋራችሁ። በአማራ ክልል ዩኤስኤድ ኢንቨስት ሊያደርግ ነው። ባለፈው ሳምንት በኦሮሚያ ክልል ዩኤስኤድ ኢንቨስት እንዳደረገ አሳውቀናችሁ ነበር። ዛሬ ደግሞ እውነት ከሆነ፣ ማለትም ኦሮሚያ ላይ ኢንቨስት የሚደረጉ ነገሮች ስለበዙ ህዝቡን ትዝብት ውስጥ ስለከተተው የአማራ ብልጽግና ህዝቡን ከትዝብት ለማስወጣት የፈጠረው አጀንዳ ካልሆነ ከአማራ ሚዲያ ኮርፖሬሽን የፌስቡክ ገጽ ላይ የተወሰደውን እናጋራችሁ። በአማራ ክልል ከ10.5 ቢሊዮን ብር በላይ ፕሮጀክት ይፋ ተደረገ። ባህር ዳር ጥር 27 2014 ዓ.ም። አሚኮ። ኤፍኤች ኢትዮጵያና አመል ኢትዮጵያ ከዩኤስኤድ ባገኙት የገንዘብ ድጋፍ በአማራ ክልል በ18 ወረዳዎች ተግባራዊ የሚደረግ ከ10.5 ቢሊዮን ብር በላይ የተመደበለት ፕሮጀክት ይፋ አደረጉ። ፕሮጀክቱ በ18 ወረዳዎችና በምግብ ራሳቸውን ያልቻሉ ግማሽ ሚሊዮን የሚጠጉ የህብረተሰብ ክፍል ተጠቃሚ ያደርጋል ተብሏል። የዩኤስኤድ mission ማለትም የኢትዮጵያ የእርዳታ ድርጅት ዳይሬክተር ሶን ጆንስ ዛሬ ይፋ የተደረገውን ፕሮጀክት በክልሉ በጦርነቱ የተጎዱ አካባቢዎችን መልሶ ለመገንባትና በችግሩ ሰለባ የሆኑ ሰዎችን ራሳቸውን በምግብ ለማስቻል ታስቦ የተዘጋጀ ነው ብለዋል። ዩኤስኤድ በአማራ ክልል በርካታ ተግባራትን አከናውኗል። ሚኒስተር ሶን ጆንስ በቀጣይ 5 ዓመት ተግባራዊ የሚደረገውን ፕሮጀክትም በትምህርት፣ በጤና፣ በግብርና፣ በስራ ዕድል ፈጠራ ላይ ያተኮረ ነው ብለዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ክልሉ በርካታ ችግሮችን ማስተናገዱን ገልጸዋል። ዶክተር ይልቃል ዛሬ ይፋ የተደረገው ፕሮጀክት በጦርነት ለተጎዱ አካባቢዎች መልሶ ማቋቋም ድርሻው ከፍተኛ ነው ብለዋል። ይህን ላስተባበሩ አካላትም ምስጋና ይገባል ነው ያሉት። ፕሮጀክቱ የታለመለትን ዓላማ ይመታ ዘንድ ክልሉ ተገቢውን ድጋፍ እንደሚያደርግም ገልጸዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር ዘላለም ልጅ አለም ፕሮጀክቱን በኤፍኤች ኢትዮጵያና በአመልድ ኢትዮጵያ ተግባራዊ የሚደረግ ነው ብለዋል። ፕሮጀክቱ ለቀጣይ 5 ዓመታት የሚቆይ ሲሆን በ18 ወረዳዎች የሚኖሩ ግማሽ ሚሊዮን የሚጠጉ የህብረተሰብ ክፍሎችን ተጠቃሚ ያደርጋል ብለዋል። ፕሮጀክቱ በልማታዊ ሴፍቲኔት መርሃ ግብር በክልሉ የምግብ ችግር ያለባቸውን አካባቢዎች መሰረት ተደርጎ የሚሰራ መሆኑን ተናግረዋል። ውድ ተከታታዮቻችን፣ ከላይ ያነበብንላችሁ በአሚኮ በፌስቡክ ገጽ ላይ የተለጠፈውን ነው። ወደ እኛ ሀሳብ ስንመጣ ይህ ነገር እውነት ከሆነ ህዝቡ መንቃት አለበት። አሜሪካ ዜጎችና ሰራተኞቼ በፍጥነት ይውጡልኝ ስትል እንዳልነበር መንግስት ምን ቢያደርግ ነው ይህ ሁሉ? ኦርቶዶክስ መጠርጠር አለበት። መንግስት ከአሜሪካ ፕሬዝዳንት ጋር በስልክ ውይይት ካደረጉ በኋላ ነገሮች ተገልብጠዋል። ኦርቶዶክስን ማሳቀቅ ጀምረዋል። ገዳዮችና አሸባሪዎችን መፍታት ጀምረዋል። ባለፈው ሳምንት አሜሪካ ወደ ዱባይ በረረች። ከዱባዩ መሪ ሼክ መሐመድ ቢን ዛይድ ጋር ዘግታ መክራለች። ከአሜሪካው መሪ ጋር ምን እንደመከረች ፈጣሪ ይወቀው። ከዛ ቀጥሎ ግብጽ ወደ ዱባይ እንድትሄድ ተጋበዘች። ከዛም ፕሬዝዳንቷን አብዱል ፈታህ አልሲሲን ወደ ዱባይ ላከች። አሁንም ልክ እንደ አሜሪካ ሼክ መሐመድ ቢን ዛይድ ጋር ዘግተው መከሩ። ምን እንደተነጋገሩ አሁንም ፈጣሪ ይወቀው። አሁንም ቀጠልና የኛው ጠቅላይ ሚኒስትር አብይ አህመድ ወደ ዱባይ አቀና። በነገራችን ላይ አቢቹና ሙሐመድ ቢን ዛይድ በጣም የቅርብ ጓደኛ ናቸው ይባላሉ። ብዙ ጊዜ ትዊተር ላይ ሲፖስቱ ወይም ሲለጥፉ ጠቅላይ ሚኒስትር አብይ አህመድ ወንድሜ ነው ይላሉ። በተመሳሳይም የእኛውም ጠቅላይ መሐመድ ቢን ዛይድ ወንድሜ ነው ብሎ ሲፖስት አይተነዋል። ወደ ጉዳዩ ልመለስና ከአሜሪካና ከግብጽ ቀጥሎ ጠቅላይ ሚኒስትር አብይ አህመድ ከሼክ መሐመድ ቢን ዛይድ ጋር ዘግተው መከሩ። ይባስ ብሎ በመጨረሻም የወያኔ ቀኝ እጅ የሆነው በአሜሪካ የሚኖረው ብርሃና ገብረ ክርስቶስ ወደ ዱባይ አቅንተው ከሸኹ ጋር ተገናኝተዋል። ከዚህ ሁሉ ነገር በኋላ ነገሮች ተለዋወጡ፣ ተገለባበጡ። አሜሪካ ኢትዮጵያን መርዳት ጀመረች ተባለ። በመጀመሪያ በኦሮሚያ ክልል ብዙ ኢንቨስትመንቶች ተደረጉ። ዛሬ ደግሞ የአሜሪካው እርዳታ ድርጅት ዩኤስኤድ አማራን ሊረዳ ነው ተባለ። እንዴት ይህ ሊሆን ይችላል?
አሜሪካ ከዛ ሁሉ ዛቻዎችና ማስፈራሪያዎች ወጥታ እንዴት ይህን ማድረግ ፈለገች? እንዴት ማለት ጥሩ ነው። ሰው ሲርቅ ብቻ ሳይሆን ሲቀርብህም ለምን በል ይላል የአገሬ ሰው። በተለይም ኦርቶዶክስ ከተከፈተባት ጥቃት አንጻር መጠርጠሩ መልካም ነው። ውድ የዜና መዋዕል ቤተሰቦች፣ የያዝናቸው መረጃዎች ይህን ይመስሉ ነበር። Subscribe በማድረግ አዳዲስ መረጃዎችን ያገኙ። Share በማድረግ ወደ ሌሎች እንድንዳረስ ያግዙን። መልካም ጊዜ።